አሁን 6 ሰዓት ሆነና የሄሎዲ ፕሮግራማችን ላይ ደረስን። እንግዲህ ወደ ተለያዩ ሀገሮች እንበራለን ስንል ነበረ። Plane ኑን የሚያበረው ታዴ ነው እና መጀመሪያ የት እንዳረፍን አላውቅም።
ጸጌ፣ የተሰጠንን የጫማ ቁጥር ያው ስንት ነበር? 42፣ በእሱ እየበረረን
ችግር አለ እንዴ? ምን?
አሁን ለመሰለሽ ልክ አንቺ ገቡ ስትይ ተቋረጠ።
ተው እባክህ።
እንግዲህ
ዛሬ ነገሩ አይደለም የውጭ ስልኮች፣ ቅድምም ሰምታችሁ ከሆነ ከ3 እስከ 4 የአገሩ ስልክን በጣም ሲቆራረጥብን ነበረና።
እስቲ አሁን የት እንዳረፍን እርግጠኛ አይደለሁም። አንድ ሀገር ግን አርፈናል።
Hello።
Hello፣ ጸዲ እንዴት ነሽ?
ሰላም ነው?
እግዚአብሔር ይመስገን። እንዴት ናችሁ?
አለን አለን። መጀመሪያ እኔ ልረፍ። የት ነው ያለነው?
አርፋችኋል። Welcome to South Africa።
Oh, South Africa። የማን ዘፈን ይዘጋጅልህ?
እስኪ የፀሐይን ማን እንደ እናት።
ማን እንደ ሀገር።
የት ይገኛል?
የት ነህ? ጆሃንስበርግ ነህ? ፕሪቶሪያ ነህ? የት ከተማ ነው ያለኸው?
አሁን ጆሃንስበርግ ነው ያለሁት።
እንዴት ነው የሰሞኑ ነገር? ፕሪቶሪያ ላይ ችግር ነበር የሚል ነገር ስንሰማ ነበር የዋልነው እና እናንተ ጋስ እንዴት ነው? እናንተም ሱቅ ዘግታችሁ ነበር አይደል? ስራ ተጀመረ እዛ አካባቢ እናንተ ጋስ?
Yeah, already አሁን ተጀምሯል። ትናንትና ጀምረናል፣ ከፍተናል።
ምንድን ነው የተፈጠረው? አልገባንም።
ያው ስደተኛ ይውጣልን እያሉ ያው ዘረፋ ዘረፋ በለው ነገሩ።
ባለፈው እንደነበረው አይነት ነው።
ልክ እንደ ባለፈው አይነት ነው። ግን ያው ሌላ ቦታ አልተሰራጭም። ሌላ ጊዜ የዘንድሮ ልዩ የሚያደርገው ምንድን ነው? አንዱ ከተማ ከተጀመረ በየከተማው ይሰራጭ ነበር ይሄ ዘረፋው። አሁን ግን ተቆጣጥሮታል። ፖሊስም ምንም already ready ናቸው። ከዛሬ 2 ወር በፊት ነው ይሄ ነገር የተሰራጨው። በየዋትስአፑ በምንም ሰውም ጥንቃቄ ስላደረገ ፖሊስም ጆሮ መንግስትም ጆሮ ስለደረሰ አሁን ያው control አድርገውታል። ግን ያው ፕሪቶሪያ አካባቢ ትንሽ የተወሰኑ ሱቆችን ዘርፈዋቸዋል። ያው ዘረፋ ነው ዞሮ ጊዜያቸውን
አንተ እስከምታውቀው ድረስ በኢትዮጵያውያን ላይ የደረሰ ችግር አለ? በራስህም ላይ ወይም ደግሞ በኢትዮጵያውያን ላይ አንተ የምታውቀው ነገር አለ?
Yeah፣ እዛ በአሁን እንትን ግርግሩ በተነሳበት አካባቢ የተዘረፉ ሱቆች አሉ። የአበሾች ሱቆች፣ ሱፐር ማርኬት የሚሰሩ ልጆች አሉ እዛ አካባቢ፣ የተወሰኑ እነሱ ተወስዶባቸዋል። አሁን እኔ የማውቃቸው ሰዎች ራሱ።
መጀመሪያ ግን የናይጄሪያውያን ይውጡ መሰለኝ መጀመሪያ ሲጀምር የነበረው።
ሲጀምር መጀመሪያ ከናይጄሪያዎች ጋር ነው። የ drug dealer ኦች አሉ እዛ አካባቢ እና ከ under age የሆኑ ህጻናቶች አሉ። እነሱን ይጠቀሙባቸዋል ምናምን እያሉ ያው ከእነሱ ጋር ትንሽ ችግር አለ። አንድ ልጅ ሞቷል። ናይጄሪያ አንድ ሰው ገለዋል። ከናይጄሪያ አንድ ሰው ሞቷል። ያው በዛ ነው የተነሳው። በዛ የተነሳ እዛ አካባቢ በቃ community ው ተሰባስቦ በቃ ስደተኛ ይወጣልን ምናምን ብለው ከዛሬ ከ2 ወር በፊት ነው ይህ መልእክት የደረሰን የነበረው፣ ተጠንቀቁ ምናምን ነገር ተብሎ።
እኔ ግን
እንደተባለው
የሰማሁት ምን ያህል እውነት እንደሆነ አላውቅም እንጂ የታክሲ license ራሱ ስደተኞች እንዳይነዱ local ለሆነ ለሀገሬው ሰው ብቻ እንዲሰጥ የሚል ሕግ ሁሉ እየረቀቀ ነው የሚባል ነገር ተጽፎ አየው።
Normally እዚህ ሀገር ለስደተኛ አይሰጥም፣ የለም፣ ይገላሉ።
ስደተኛ ከነዳ ታክሲ?
ስደተኛ አይነዳም። ከነዳም በድብቅ ነው። አሁን አበሾች አሉ ታክሲ ያላቸው just እንደዚህ ተማሪዎችን የሚያደርሱ ምናምን፣ just አበሻ ብቻ ነው የሚያውቀው ይሄንን ኮንትራት ታክሲዎች ምናምን እንጂ normally ታክሲ የዜጋው ነው ላይ አይሰጥም ለስደተኛ።
ስለዚህ ይሄ ነገር ያው እየቆየ ተመልሶ የሚመጣ ነገር ነው። ያው የሀገሪቱ ሰዎች ካልሆኑ በስተቀር የሌላ ሀገር ዜጋ እየተሳቀቀ ነው የሚኖረው ማለት ነው። ምን አይነት ስሜት ነው ያላችሁ እስኪ እናንተ?
ሰዎች normally ያው የስራ እንትን የላቸውም፣ ግን ያው ብር በሌለ ሰዓት የሚገርመው ደግሞ በዚህ ሰዓት ነው ሁሌ የሚነሱ።
ምንድን ነው ምክንያቱ? ምንድን ነው?
ምክንያቱም ምንም በቃ ዘረፋ ነው። ብር ከሌላቸው እነሱ ሲሆን ምክንያት ይፈጥሩና ሰው ለመዝረፍ ነው እንትን የሚሉት እንጂ ሰላማዊ ሰልፍ እኮ normally ሰላማዊ ሰልፍ ነው የሚደረገው። Home Affairs office አካባቢ እዛ ሄደው እንደ ማንኛውም እንትን ስደተኛ እኮ ለምሳሌ አውሮፓ ላይ ስደተኛ ይወጣልን ብለው ሰልፍ ያደርጋሉ። ሰልፍ ግን ሰላማዊ በሆነ መልኩ ነው። በዛ በሚመለከተው መስሪያ ቤት አካባቢ ሰልፍ ያደርጋሉ። ማድረግ ያለባቸው መልእክት ያስተላልፋሉ። በቃ ወደ የቤታቸው ይበተናሉ። እዚህ ሀገር ግን ስደተኛ ይወጣልን ብለው ስደተኛ ነው የሚዘርፉት። ዘረፋ ነው የሚያደርጉት። በየሱቁ ይሰበራል፣ ሱቁ ይሰበራል። ሌሊትም ቀንም ሰው ካገኙ እዛ አካባቢ ስደተኛ ካለ ይመታሉ፣ ይገላሉ። ያ ነው ሳንቲም በሌላቸው ሰዓት ነው ደግሞ ይህን የሚያደርጉት።
ልክ ሳንቲም የሌላቸው ሰዓት ነው አሁን December ላይ ያው ምንም ማለት
አንድ አድማጭም ሲነግረን ነበር። በተለይ ጥርና የካቲት ወር ላይ የ Christmas እና የ New Year መሆኑን ተከትሎ ብዙ ገንዘብ ስለሚያወጡ ከዛ በኋላ ነው የሚነሱት የሚል ነገር ሰምቼ ነበር።
ያ ከዛ በኋላ ሳንቲም የላቸውም።
እውነት ነው እሱ ነገር?
ያንን ጠብቆ ያንን ነው የምልህ። ሳንቲም በሌላቸው ሰዓት ነው ይህን የሚያደርጉት። ልክ ሳንቲም ሲፈልጉ ያው ሳንቲም የላቸውም። ያን አጋጣሚ ተጠቅመው ነው ይህን cover አድርገው ስደተኞች አለን ብለው march ያደርጋሉ። ያንን በመጠቀም ዘረፋው ነው የሚያካሂዱት። Just ለዘረፋ ነው።
አይ እንዲህ በቀላሉ እንደው መብረሩ ደስ ይላል። እዚህ ስጋት በተለይ ብዙ ቤተሰቦች አሉ እዚህና ወሬው ልክ ሲናፈስ ሁሉም ሰጋ። ቀለል ያለው ስለሆነ እናንተም ስራ ስለጀመራችሁ በእውነቱ ለመናገር በቃ ቀለል ያለው ስለሆነ ደስ ብሎናል። እኛም ግን በተፈጠረው ነገር ችግር ለደረሰባቸው በተለይ እንዳልከው እናንተ ጋር ይሁን እንጂ ጥግ ጥጉን ችግር አለ፣ ያኔም ተቃጥሎባቸዋል አልከው ለብዙ ያሳዝናል በጣም።
ያኔ በጣም በጣም ያሳዝናል። ያው ዓለምን ቀደም ነው እንግዲህ እግዚአብሔር ጠብቋት ነው እንግዲህ ምን ይደረጋል።
አይዞህ፣ ማን እንደ እናት ማን እንደ ሀገር ብልሃል። እንግዲህ በሰላም ወደ እናት ሀገር መጥተህ ለማን ጋብዝልህ ይሄንን ዘፈን?
አስባዱ አስባዱ ነው ማን እንደ ለመላው ኢትዮጵያ ህብረተሰብና specially እዚህ ለተጎዱ ላሉት በስደት ላይ ላሉ ለማንኛውም።
ማን እንደ እናት ማን እንደ ሀገርን ፀሐይ ዮሐንስ ተጋበዘ ከጆበርግ አድማጫችን። እንዴት ነው በረራው? ጥሩ ይመስላል።
አዎ በረራው ጥሩ ነው። ያው ደቡብ አፍሪካ አካባቢ የተፈጠረው ችግር የተጠበቀውን ያህል እንዳልሆነ ነው እንግዲህ ቀደም ሲል የገቡ አድማጫችን የነገረን እና ምናልባት ትንሽ መረጋጋትን ሊፈጥር ይችላል እዚህ ላሉ ቤተሰቦች።
አዎ ትልቅ ተስፋ ነው በራሱ። ማለት ከዚህ ቀደም በተለይ ባለፈው ከሰማነው እጅግ በጣም አሳዛኙ አደጋ አንጻር የአሁኑ በራሱ የሰጡን ነገር በጣም የሚያስደስት ተስፋ ያለው ነገር ነው። እንግዲህ በሄሎዲ ወደ ኩዌትና ኳታር አካባቢ ለማምራት ነበረ፣ ግን አልተሳካልንም። ስለዚህ ወደ ሌላ ሀገር ለመሄድ ጥረት እናደርጋለን።
አዎ፣ እስኪ መገኛ አድራሻችንን ቶሎ በላ።
ወዴት እንደሆነ በስካይፕ አድራሻችን ሸገር.fm ሸገር.fm ላይ መልእክት ቢያስቀምጡልን እንገናኛለን። አንድ አድማጭ ግን አግኝቻለሁኝ። ከወዴት ነው? አብረን እንጠይቅ። ዘግስቲ
Hello
hello፣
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 ሰላም ነው? ማን እንበል?
ኢየሩሳሌም እባላለሁ።
ኢየሩሳሌም ከየት ነው?
ከኢየሩሳሌም ቢሆን አሪፍ ነበር።
በጣም
ከዳላስ ቴክሳስ።
ከዳላስ።
እንደምን ዋልሽ ነው ምንድን ነው? ግራ ይገባል እኮ።
Hello፣
ሰላምታው እንዴት ነው እያለሽ ነው።
አቤት፣
እናንተ ጋር ሰዓት ስንት ሰዓት ነው?
እንዴት ናችሁ? እግዚአብሔር ይመስገን።
አለን አለን፣ እግዚአብሔር ይመስገን። ኢየሩስ የማን ዘፈን ይሁንልሽ?
በጣም ደስ ብሎኛል ስላገኘኋችሁ። የፀሐዬ ልል ነበረ አንድ ወንድሜ ስለሚወደው፣ ግን already ስላጫወታችሁ ሌላ ደስ ያላችሁ
ሌላ የፀሐዬ ነው ወይስ ሌላ ዘፈን?
ሁለተኛ ምርጫሽን እናስተናግድ።
ብዙ አየሁ መሆን ይችላል።
ብዙ
ብዙ የሀገር ዘፈን አለው ወይስ የፍቅር ዘፈን?
የሆነ መሆን ይችላል። የሀገርም ቢሆን ደስ ይለኛል።
ምንም ችግር የለም ይዘጋጃል። እንዴት ነው ዳላሳችን?
እሺ፣ ደህና ነው።
ካውቦይ የሚባል ቡድን አለ እናንተ ጋር?
ጥሩ ነው። ቆንጆ ቀን ነው። Weather ኡም ቆንጆ ነው።
ስለ ካውቦይ ዳላስ cow ምን ሲባል እሰማለሁ። ምንድን ነው cow? ምንድን ነው boy ኡ? ምንድን ነው
ዳላስ ካውቦይ ያው የ football ቡድናቸው ነው የዳላስ ቴክሳስ።
ይሄ ኳስ ይዘው የሚጋፉት?
ሌሎቹም አላቸው፣ ግን ይሄ የካውቦይ የዳላሱን የትግሉ ማለት ነው።
ዳላስ
እኔ እንዲያውም ስምሽ ላይ ነበርኩኝ እና ኢየሩሳሌም ብለሽ ነበር የተዋወቅሽን።
አዎ።
ሰዎች ግን ማን ብለው ነው የሚጠሩሽ ብዙ ጊዜ?
ጄሪ።
ጄሪ የሚሉም አሉ፣ ያው የርስ የሚሉም አሉ።
ብዙ ጊዜ
ቆይ እኔ ግን ጥያቄ ዘፈን ላይ ስለሰማው ነው። አርብ አርብ ትሸበር ያለሽ? አርብ አርብ ይሸበራል።
ኢየሩሳሌም
ምንድን ነው?
እሱ ወደ እስራኤል መሰለኝ።
እንጂ ወደ ዳላስ አይደለም።
እየተማርሽ ነው? እየሰራሽ ነው?
አይ ወደ ዳላስ አይደለም።
እየሰራሽ ነው? እየተማርሽ ነው?
እሰራ ነበረ። አሁን እቤት ነኝ ያለሁት። ሶስተኛ ልጅ ወልጄ እቤት ነኝ።
ዛሬ በሃትሪክ ነው እንዴት ተያዝ ነው?
ዛሬ እንዴት ነው ሃትሪክ? ቅድምም ከሀገር ውስጥ የደወለችው እንዲሁ ሶስተኛ ልጄ ነው ልጄ ተኝቻለሁ አለች። ከውጭም ሶስተኛ ጸጊ ሁለት ይቀርሻል።
እነሱ ጋር ለመድረስ።
አይ ጸጊን
አይ አዎ ሰምቻት ነበረ። እኔ ደግሞ ሶስት ወንዶች ነው ያሉኝ።
ስለዚህ የአንቺ ፍለጋ ይቀጥላላ ሴት
ሶስተኛውም ወንድ።
አይ በቃን ብለናል። ለእናንተ ለቀናል።
ግን
ለእናንተ።
በእርግጠኝነት ሁለት ወንድ ሲሆንብሽ ነው ሶስተኛውን የሞከርሽ ወይም የሞከራችሁት።
No፣ አይ የሚገርመው እኔ ሴት ልጅ ምናምን ወንድ ልጅ ምናምን ብዬ አላውቅም። እግዚአብሔር ያው የሰጠኝን ነው እንትን የምለው፣ ግን more የሆነ ወደ ወንድ አደላለሁ ይመስለኛል። ስለዚህ ብዙም አያስጨንቀኝም ሴት አለመኖሬ።
ብዙ ጊዜ ወላጆች የጾታ ሁሉም ሰው ምኞቱ ጤናማና በቃ
ጤናማ።
ጤነኛ ልጅ ስጠኝ ነው
ጤነኛ ልጅ ይስጠኝ ነው የምትይው። ጾታ ሁለተኛ ነገር ነው።
አዎ ልክ ነው።
ተዋጽኦውን ደግሞ ይፈለጋል። ያው
ይፈለጋል። ግን አንዳንዴ ደግሞ ሴት ይፈልጉና ወንዶች ከሆኑባቸው አምኖ የመቀበል ራስን የማሳመን ነገሩ እኔ ወንድ ነው የምፈልገው የማለት ነገር አለ። በቃ ምንም ሲመጣ ትቀበላለህ።
ሲመጣ ሲመጣማ ምን አማራጭ አለ?
እኔ ደግሞ ጓደኞች አሉኝ አምስቱም ሴት የሆኑበት ቤትና ሁሌም ግን ይነገራቸዋል፣ ወንድ ፍለጋ ነው አምስት የወለድነው እንጂ እቅዳችን አልነበረም ይባላሉ።
በጣም በአሁኑ
ልክ ነው። አዎ አንዳንዴ ይኖራል እንደዚ አይነት ነገር፣ ግን ያው እግዚአብሔር የፈቀደው ነው የሚሆነው።
አዎ
የሄድኩ ጊዜ የኔ ጓደኞች ሁሉም ወልደዋል እና አንደኛው ጓደኛዬ ወንዶች ነው የወለደው።
Okay
አንደኛው ጓደኛዬ ደግሞ ሁለት ሁለት ነው የወለዱት፣ ሴቶች ናቸው የወለደው። እና ለእኔ እንኳን ደህና መጣህ የሆነ ዝግጅት አዘጋጅተው ልጆቹ ሲጫወቱ አንደኛው ምን ይላል፣ እህት ነች ሰላም በላት ምናምን ነገር ሲል ሰማ። ያኛው አይደለችም እህቱ፣ እንዲህ የሆነ ነው የሌላ ሀገር ዜጋ የሚያገቡት። ምክንያቱም
አብሮ ሲያድጉ ወንድም ተብሎ ስለሚያድጉ
ብዙ ኢትዮጵያዊ cousin ነች ምናምን እያለ ነው የሚያሳድገው። በኋላ ላይ ውይ እሱንማ የፍቅር ነገር ሲነሳ በቃ ዘመድ ነን ይሉና የጓደኛ
ቤተሰብ ነን በቃ ቤተሰብ ይባልና ይከብዳል።
እና ብዙዎቹ ፈረንጅ ወይ ሌላ ሀገር ዜጋ የሚፈልጉት እንዴ እንትና እሱማ ወንድም አይደል እንዴ ይባላል ማለት ነውና ይሄኛውን አስቦ ነው የሌላ ሰው
የስጋ ዝምድና ሳይኖር የቤተሰብ ትስስሩ ይጠብቅና ወደ ጋብቻ መሄድ ይከብዳል።
አዎ አዎ አይደለችም አለ እህት አይደለችም አይደለችም፣ ይኸውልህ የጓደኛዬ ልጅ ነች ስታድግ አዎ
ስለዚህ ይጋቡበት ከፈለግ
yeah እንደዛ ነው።
አስቀድም የዛ ሀገር ልጅ ደግሞ
ያ እዚህ ሀገር የማይታወቅ ማለት ዝምድና የሌለው ሰው ሁላ በቃ cousin ነው cousin ኤ ነው ምናምን ነው የሚባባለው እና ያ እውነት ነው።
ስለዚህ እንደው እርስ በርስ የሌላ ሀገር
ስለዚህ ልጆቹ ትምህርት ቤትም በቃ እንደ ዘመድ ሆኖ ነው የሚያድጉት እና ስለዚህ የመፈላለጉ ነገር ሩቅ ነው።
አዎ የሌላ ሀገር በቃ እሱማ ዘመዴ ነው ይሉና እርስ በርስ የማጋባቱ ነገር ይቀርና ሌላ
እንዴት አሰበው ግን እሱ
ደርሶበት እንደው ግን እሱ
የደረሰበት አይቶ ነው የደረሰበት አይቶ። እና አንቺም እንግዲህ ከጓደኞችሽ ጋር ልጆችሽን ስታሳድጊ የጓደኞቼ ልጆች ናቸው።
ልጆች ናቸው።
ምክንያቱም አንዳንዴ በቃ ዘመድ የሚለው ነገር ይዘንና ልጆቹ ስለ ሌላ ነገር እንዳያስቡ የሚያደርጋቸዋል ብሎ ነው። የእሱን ምክር እንዴት አየሽው? እኔ ላንቺ ልተወው።
አይ እውነት ነው፣ ልክ ነው።
ያጋጥማል።
ማለት እኔ እንኳን ብዙ ሰዎች የሉም እዚህ አካባቢ፣ ዘመድ ምናምን የለንም፣ ጓደኞች ምናምን አሉኝ እና እንደዚህ አይነት ነገር አላጋጠመኝም።
ስለዚህ የጓደኞችሽ ልጆች
ቢሆንም ግን ያው ከአንድ 10 ዓመት በኋላ እንደዛ።
አሁን የጓደኞችሽ ልጆች በትክክለኛ የጓደኞች ልጆች ነው የምትያቸው ወይስ cousin የሚባል ነገር አለ፣ ዘመድ ነን የሚባል ነገር አለ፣ በዛ ውስጥ የማቀፍ ነገር ነው?
አይ በእኔ በኩል እንኳን የለም። በእኔ በኩል እንኳን ማለት ያው የጓደኞቼ ልጆች እንደሆኑም እነሱም ያውቃሉ አንዳንዶቹ ማለት ነው።
ነገሩ
ስለዚህ ብዙም እንደሱ አላጋጠመኝም።
ይሄኛው እዚህኛው ትውልድ ጋር እንኳን የሚቀር ይመስለኛል። ምክንያቱም ልጅሽ ስንት ዓመት ሆናት እንደዚህ ኦ የኔ ልጅ በዚህ ያህል ስለሚበልጣት ወደፊት እንግዲህ ልጅ ለልጄ እንባባላለን አይነት ነገር አለ። ግን ትንሽ ቀደም ብለን ስንሄድ ግን ቤተሰብ ውስጥ እንደዚህ ፍቅር ከተጀመረ ቤተሰብ ራሱ ያወግዛል።
አዎ
ምን ወንድሙ ማለት እኮ ነው ይላሉ። ግን እኮ ምንም ዝምድና የለም፣ የስጋ ዝምድና። ቤተሰብ ነገር ከሆነ እንዴ በቃ የማይቀበሉት አይነት ጋብቻ ይሆናል።
አይ ልንገራት፣ ጸጌ ወልዳለች ወንድ ታውቂያለሽ።
okay። አዎ ሰምቻለሁ።
እኔ
እንኳን ማርያም ማረች።
ደግሞ ሴት ወልጃለሁ እና የእኔ ልጅ የጸጌን ልጅ በ6 ወር ትበልጠዋለች እና ልጅሽን ለልጄ ስላት ታረጅበታለች፣ ታረጃለች ተባለ።
ከተዋደዱ ችግር የለውም።
አንተም እንኳን ደስ አለ። ለማንኛውም
እስኪ ወደ ዘፈን ግብዣሽ እንሂድ። ለማን እንጋብዝልሽ ዘፈኑን?
ለቤተሰቦቼ፣ ለሁሉም፣ ለጓደኞቼ፣ ለሁላችሁም እና ሌላ ደግሞ አንድ መልዕክት ማስተላለፍ የምፈልገው ነገር አለ።
እሺ።
ጊዜ ካልወሰድኩባችሁ።
እሺ፣ ቶሎ በይ።
አይ ቅድም ስለ እንደዚህ ስለ ማጭበርበር፣ ስለ ሌብነት ምናምን እየሰማሁ ነበረ ኢትዮጵያ ውስጥ፣ I mean አዲስ አበባ ስለነበረው ማለት ነው፣ ወይም እያለ ስላለው ነገሮች እና እዚህም ሀገር እንደዚህ አይነት ማለት በጣም ብዙ የውጭ ዜጎችም ሆነ ራሳቸው አሜሪካኖችም የሚሸወዱበት ወይም ገንዘባቸውን የሚሰጡበት አንዳንድ ማጭበርበር ነገሮች አሉ እና ብዙ ሰው ያጋጠመው ስለሆነ ለሚሰሙን ኢትዮጵያውያን መልዕክቴን ለማስተላለፍ ፈልጌ ነው።
እሺ።
ማለት ስልኮች እየተደወሉ IRS የሚባል አለ። ማለት ይሄ tax የ government ነው፣ የ federal government ኡ ማለት ነው። ይሄ tax ምናምን የሚሰበስበው አለ አይደል?
አዎ።
በጣም ትልቅ ድርጅት ነው። ያው IRS ም ሲባል የሚያስፈራ ነገር አለው የ government ስለሆነ ማለት ነው።
ስለዚህ ከዛ ነው ብለው ነው።
እና ከዛንን እያሉ ስልክ እየደወሉ ያ ከዛንን እያሉ በመቶ ሚሊዮኖች ነው የሰሩት ማለት ነው። በ credit card ነው እንድትከፍል የሚያስገድዱ ማለት ነው። ከመታሰራችሁ በፊት ምናምን የሚባል ነገር አለ።
እና ደግሞ ህዝቡ
ይሄ እንደዚህ own ታደርጋላችሁ ለ government ኡ ወይ መልስ
እንግዲህ የማጭበርበር ነገር
own ታደርጋላችሁ ለ government ኡ እና ብር እያሉ በጣም ብዙ ሰዎች እየተሸወዱ እየደነገጡ ነው እና
ጠንቀቅ በሉ ነው።
በዚህ አጋጣሚ ለብዙ ኢትዮጵያውያኖች መልዕክቱን ማስተላለፍ። አዎ።
ቀደም ሲል እንግዲህ ወደ አሜሪካ፣ ደቡብ አፍሪካ በረርን። አሁን ደግሞ ሩቅ ቦታ ወስዳችኋለሁ እያልክ ነው ታዲያ።
አዎ ጽጌ፣ land አላት ብቻ ጥሩነቱ እሱ ነው።
ላንድ?
ታይላንድ።
ታይላንድ።
አይ፣ በ Southern Hemisphere ላይ የመጨረሻ ላይ ቦታ፣ የዓለም መጨረሻ ነው የምወስዳችሁ።
ሶማሌላንድ።
አንተ ነው የምትወስደን ነው ወይስ?
አይ፣ ኢንተርኔቱን የሚወስደን እሱማ፣ ግን ያው Land አለው።
Land አለው። ላንድ ሮቨር።
አገሩን እንዴ?
የት ነው ያረፈው?
አይ አገሩን እንዴ? ኧረ ገላግለን። Hello።
Hello።
ማነው ፓይለቱ?
ታዴ ነው።
በጣም ኃይለኛ ንፋስ ፓሲፊክ ውቅያኖስ ማቋረጥ ስለሚከብድ ጠንከር ያለ ፓይለት ያስፈልጋል።
እውነት ነው። ለዛ ነው እኔ የሆንኩት እኮ ገባን ውሃ ውስጥ።
የት ሀገር ነው?
ጸጊ፣ እንኳን ማርያም ማረችሽ
ማርያም ታኑር።
እንዲህ ያለው ሰይፉም እንኳን ደስ ያለ። ዲጄ ናቲንም እስኪ ከኋላ ሰላም በሉልኝ።
የት ያለንበትን ንገረኝና ቀበቷችሁን ፍቱ ልበል እንጂ አድማጮች ተሳፍረዋል።
ያው ቅድም ያለሁበት ኒውዚላንድ፣ ያው ቅድም አንተ እንደገለጽከው በ Southern Hemisphere የመጨረሻው island ላይ ዌሊንግተን ከተማ ነው የምገኘው። ከዛ ነው የምደውልላችሁ።
ስንት ሰዓት ነው እናንተ ጋር አሁን?
እኛ ጋር አሁን ሰዓት ከጠዋቱ 10:30
ቁርስ ሰዓት ማለት ነው። ጠዋት
4 ሰዓት አካባቢ።
በእኛ 4 ሰዓት ማለት ነው።
ግን ያው ከኢትዮጵያ የ10 ሰዓት ልዩነት አለ።
ከአዲስ አበባ ተነስተህ ኒውዚላንድ ስትሄድ ምን ያህል ሰዓት ነው flight የምትበሩት?
አቤት የምታቆራርጠው ሀገር ብዛቱ።
አዎ፣ በተለያየ በባንኮክ መምጣት ይቻላል። በዱባይ የሚመጡ አሉ። እንደገና በአውስትራሊያ አድርገው ያው የተለያዩ ትራንዚቶችን በመጠቀም ያው መምጣት ይቻላል። ግን ጉዞ በጣም አድካሚ ነው፣ ርቀት ስላለው የተለያዩ ሁለት ሶስት ትራንዚቶችን ካልወሰድሽ፣ especially ከኢትዮጵያ ባንኮክ፣ እንደገና ከባንኮክ ኦክላንድ በጣም ረዥም እና አድካሚ ጉዞ ነው
በአጠቃላይ ወደ ጎን የሆነው ወደ ላይ ቢሆን ጨረቃ ላይ ነው ማለት ነው ጉዞ። እንደዛ ነው የገባኛውን
ማለት ነው።
ህይወት ግን እንዴት ኒውዚላንድ ወሰደች እባክህ?
ኒውዚላንድ ህይወት ደስ ይላል። ብዙ አበሻ የለም። ያው እዚህ ዌሊንግተን የምልህ ከተማ ላይ በጣም የተወሰኑ በመቶ የሚቆጠሩ ሰዎች ናቸው ያሉት እና ለመገናኘትም በጣም አስቸጋሪ ነው። ያው በቤተሰብ ቤተሰብ ነው እንጂ የምትገናኘው እንደዚህ ጠንከር ያለ እንደ ሌሎቹ ልክ እንደ አውስትራሊያ እና እንደ Europe፣ አሜሪካ እንደዚህ ጠንከር ያለ community የለም። ዘፋኝ እንኳ ራሱ እዚህ መጥቶ አያውቅም። በጣም
ሲዲ ሁሉ መጥቶ አያውቅም። ሲዲ ሁሉ አይሸጥም።
ፀሐዬ መጥቷል አንድ ጊዜ፣ thank you በሉልኝ። ፀሐዬ አንድ ጊዜ አውስትራሊያ መጥቶ ከዛ ወደዚህ መጥቶ ትንሽ አዝናንቶን ሂዷል። ያው ከዛ ውጪ ወፍ የለም፣ ወፍ የለም።
ስለዚህ ያኔ ኮንሰርቱ የተነገራችሁ ቤት ለቤት እየተዞረ ነው። ትንሽ ስለሆናችሁ ፀሐዬ መጥቷል ኑ ተብሎ እንደ ቡና ጠጡ፣
ፀሐዬ
አቤት፣ አልሰማሁም።
እንደ ቡና ጠጡ ነው የተጠራችሁ። ፀሐዬ መጥቷል ኑ ዘፈን።
በየቤታችሁ ነው የተጠራችሁት ነው የሚለው ታዴ ፀሐይ ሲመጣ።
እንደዛ ነው።
ተማሪ ነህ ሰራተኛ ነህ ኒውዚላንድ ላይ ግን?
ሰራተኛ ነኝ። ያው የተወሰነ ጊዜ የተማርኩ ነበር። አሁን ግን ያው ስራ ላይ ነው ያለሁት።
ህዝቧ እንዴት ነው? አሁን በየቦታው ስደተኞችን ስንሰማ ጥሩ ያልሆነ ነገር ትሰማለህ። ኒውዚላንድ ላይ እንዴት ነው የህዝቡ የእንግዳ ተቀባይነት፣ የአስተዳደሩስ ምን ይመስላል?
አዎ፣ እንዳልከው ያው በስደት ዓለም ስትኖር በጣም ብዙ ነገሮች አሉ፣ ብዙ challenge ኦች አሉ። ያው racism የሚባለው ነገር ሁሉም ቦታ ላይ አለ። ያው ኒውዚላንድ እንኳ ያን ያክል ጠንከር ያለ አይደለም። እንደ ማንኛውም ሰው ሆነህ መኖር ትችላለህ። ያው የመስራት እና የተለያዩ ነገሮችን የማድረግ ነፃነቱ አለ። ግን አንዳንድ ጊዜ ደግሞ ያው silent የሆኑ attack ኦች ሊኖሩ ይችላሉ። ያ ደግሞ የታወቀ ነው። ምክንያቱም እዚህ ሀገር አሁን መጀመሪያ ይችን ሀገር ይኖሩባት ያው ማዋሪዎች ይባላሉ። እነሱ አሁን በእንግሊዞች colonized ሆነው ያው እንግሊዞች ነው እየኖሩ ያሉት ማለት ነው። እዚህ ሀገር እንግሊዝ ቅኝ ግዛት ሀገር ነች። Head of state ያው queen ኗ ነች። እና አይደለም እኛ ቀርቶ እነሱ እንኳን በሀገራቸው ማዋሪዎች በጣም ያው የተለያየ ተጽዕኖ እየደረሰባቸው ልክ እንደኛ ነው fight እያደረጉ ያሉት በገዛ ሀገራቸው ማለት ነው። ቅድም እንዳውም ስለ አድዋ ስታነሱ እየሰማው ነበረ ስለ አድዋ በዓል። እና አሁን ያለን ነገር የድሮ አባቶቻችን ሀገራችንን ለዚህ አብቅተው ስላወረሱን እና በነፃነት እኛ መኖር መቻላችን ትልቅ ነገር ነው። እና ሌላው የተለያዩ infrastructure ኦች፣ መንገድ፣ ፋብሪካ ምናምን የሚባለው ነገር ያው እኛ ያለንን resource ኦች ተጠቅመን መስራት ስንችል የሚመጣ ነገር ነው። ከዛ በፊት ግን መቅደም ያለበት freedom ነው ብዬ አስባለሁ ማለት ነው።
ነፃነት ነው።
እና freedom ሲኖር ማንኛውንም ነገር ማድረግ ትችላለህ ብዬ አስባለሁ።
አንተ ብዙ አመት ሆነህ እዛ ኒውዚላንድ ስትኖር እና ምን አይነት ባህሪ ነው ያላቸው ሰዎቹ የዛ ሀገር ዜጎች?
መምጣት ልትመጣ የፈለገች ይመስላል።
አይ ነው እንደው
አያያዟ
ተናገረ እኮ። እኔ ግን እውነቱን
ትንሽ ነን አልካ።
እዚህ ከመጣ ወደ 7 ዓመት ምናምን ይሆነኛል።
ልንገርህ፣ ንገረን እስኪ።
አንድ ጊዜ ወደ ኢትዮጵያ መጥቼ ነበር። ያው የስራው ሁኔታ ምናምን ያው ጥሩ ነው እስካሁን ያለው ነገር። ያሉት challenge ኦች በተለይ ያው ከነሱ ጋር እኩል ሆነህ ስትሰራ ብዙ ችግሮች አሉ። ከነሱ በታች የተለያዩ ስራዎችን ስትሰራ happy ናቸው። እነሱን compete ስታደርግ ደግሞ ትንሽ challenge አለው ማለት ነው። እኛ ሀገር መጥተው ስራዎቻችንን take over አደረጉ ምናምን የሚሉ complain ኦችም አሉ ማለት ነው። እና ያው ዞሮ ዞሮ ህጉ ሁሉንም እኩል ስለሚያስተዳድር ህጉ ያው ከለላ ይሆናል ማለት ነው።
ስለዚህ ስትሰራ ከችሎታ በታች ነው የምትሰራው እንዳትበልጣቸው። እኔ ግን ኒውዚላንድ ሲባል መጀመሪያ የሚመጣብኝ የራግቢ ቡድኑ ነው። በራግቢ በጣም የምትታወቅ ሀገር ነች።
Rugby በጣም ያሉት እንግዲህ አገሪቱ የህዝቧ ብዛት 4.5 ሚሊዮን ነው። ከ4.5 ሚሊዮን እንግዲህ 15ቱ ያው rugby ን የሚጫወቱ እና በዓለም አቀፍ ደረጃ ያው ሁለት ጊዜ ዋንጫ ወስደዋል፣ World Cup።
የራግቢ ተጫዋቾች ናቸው።
ወደኛ ሀገር ደግሞ ወደ እግር ኳስ ስትመጣ 90 ሚሊዮን ህዝብ ይዘን 11 ሰው ማውጣት አልቻልንም ምናምን የሚለው ነገር ሲመጣና የህዝብ ብዛት
አይ
እሱ ነገር
ጸጊ አልገባትም። በራግቢና በአራጋቢ መሀል ያለው ልዩነት ምንድን ነው እያልሽ ነው?
Rugby ማለት በጣም ከባድ እና የጉልበት ጨዋታ ነው። ጉዳቱ ራሱ በጣም ከባድ ነው። በዛ የሚጎዱ ተጫዋቾች የማገገም chance ኣቸው በጣም በጣም rare ነው እና በጣም ጉልበት የሚጠይቅ ጨዋታ ነው።
በጣም
ኒውዚላንድ በዛ ትታወቃለች። እኛ ሀገርም እኮ በኪዊ ቀለም እናውቃታለን። የጫማው ቀለም ኪዊ ምናምን ሲባል ኪዊ ልክ እንደ identity ነች እዚህ ሀገር ማለት ነው፣ መለያቸው ልክ እኛ ዋሊያ እንደምንለው ኪዊ ደግሞ ኒውዚላንድ ብቻ ስለምትገኝ ያው በዛም ትታወቃለች።
አዎ፣ እኔ ምናልባት ራግቢው ላይ በጣም የገረመኝ አንድ የራግቢ ቡድን እንደ መስፈርት ማለት ነው፣ ቡድን ለመባል ከምትጠየቀው criteria መሀል፣ መስፈርት መሀል የጥርስ ሐኪም ቡድን ውስጥ መካተት አለበትና ይህ የሚያሳየው የተጫዋቾቹ ጥርስ እንዴት እንደሚረግፍ።
ስለዚህ እግር ኳስ ስላሉ በሱ እንሞክር እኛ።
እያረገፍክ ጥርስ ለራሱ ተነቃንቋል። ዘፈን ተዘጋጅቷል። ለማለማ ወንድማችን።
ያው እዛ ለማውቃቸው ጓደኞቼ እና
ሙሉ ስምህን ንገረንና ማማ አንድ ሶስት ስም ጥራ።
ዳዊት አለማየሁ እባላለሁ። እዛ ለሚገኙ ጓደኞቼ ሽታ ዳነ፣ ተስፋዬ እና እንዲሁም ለቤተሰቦቼ እና ለእናንተ ይሁንልኝ። እጅግ በጣም አመሰግናለሁ። ስልክ ስንደውል ብዙ ጊዜ አታነሱም። የፍራቻ ይሁን የምን ይሁን አናውቅም። አሁን ግን
አገራችሁ ራቀ፣ ለዛ ብለን።
በማንኛውም ሰዓት ደውል። እጹብ ድንቅን ጋብዘናሃል።
Thank you, thank you.
የምትጋብዛት አለ? ምክንያቱም ምክንያትህን አልነገርከንም።
እጹብ ድንቅ ያው ጎሳዬን በጣም ስለምወደው እና ያው ባለቤቴንም ብዙ ጊዜ ያው ስንገናኝ በዛ ሙዚቃ ስለሆነ ያው ያንን ምክንያት በማድረግ ነው።
ለትዝታው ነው። እኛም ጋብዘናል። ባባይ ቻው ካፒቴን።
ሩቅ ቦታ ሄደን ስለመጣ
ደከመኝ።
ምክንያት ምክንያት አይ በእግርህ ነው ያስመሰልከው ታዲያ።
እያበረርክ ነው።
ከዚህ በላይ
በእግርህ ተሸክመህ ነው የሄድክ ነው።
አዎ።
እንደዚህ አይነት አብራሪ።
ቀና ብዬ ሳየው 10 ጉዳይ እያለ ነው ሰዓቱም። እንግዲህ በቀጣይነት የሰነበቱ ነገር እርግጥ የሆነ ይመስላል። ምን ማለት ትፈልጋላችሁ? ዛሬ ጥሩ ጊዜ ነበረን ብዬ አስባለሁ።
ከ3 እስከ 7 ብለን ገባንና እንግዲህ ከ3 እስከ 7 ሆነ። ቀና ብለን ስናየው 13 ደቂቃ ነው ያለን፣ 14 ደቂቃ።
አይ እንግዲህ ዲጄ ናቲ፣ ዘሪቱ አዳዲስ ነጠላ ዜማዎችን ለቃለች። ለዚህች ዓለም ደግሞ ውሸታም የሚል አዲስ ርዕስ ያለውም ዘፈን አላት ሲል ነበረ። ካላጫወትኩ ብሎ አንገታችን ላይ ቆሟል።
አዎ፣ ቅድም እኮ ስናስተዋውቀው ነበረ፣ ያልጋበዝ ነው እንጂ።
ለዚች ዓለም እንግዲህ ስሙት እሱ። ከዛ ደግሞ ኤፍሬም ታምሩ መሸደና ደሩ ይላል። እዚህ ላሉት ነው።
ለኒውዚላንድ አይጨምርም።
ኒውዚላንድማ ቁርስ እየበሉ ነው።
የ10 ሰዓት ልዩነት አለ።
ግን የዘሪቱን ዘፈኖች ግን ርዕሶቻቸውን ወደኋላ ተመልሼ እያሰብኳቸው artificial አላት፣ ሚስትህ በጣም ፉንጋ ናት፣ የባሰች የሚል አላት።
ሚስትህ በጣም ፉንጋ ከኔ የባሰች ትላለች።
አባቴ ክፉ አይ አባቴ ክፉ።
አሁን ደግሞ ውሸታም አላት።
እሱ ዘፈኗ በነገራችን ላይ በጣም ነው የሚገርመኝ።
አባቴ ክፉ ባሏ ለእኔ
ማለት ለእኔ ደግ አባቴ ለእሷ
ደግ አባቴ ለእሷ ክፉ ባሏ የሚል አለ።
ብዙ ጊዜ አዳዲስ ሀሳቦችን በማንሳት ነው የምታወቀው።
አዳዲስ ሀሳብ አላት።
አሁን ደግሞ ውሸታም ብላታለች። ይቺን ዓለም ብልጭልጭ ነች።
አዎ፣ እችን አለም ነው።
አዎ ስሚያት እንግዲህ።
አይ የሆነ ሰውዬ ነው የተሳደበች ነበር መሰለኝ።
በሴት ስም።
ውሸታም።
ጾታዋ ሴት ነው እንግዲህ እና ዓለም የሚል ቃል አለና እስኪ አድምጡት፣ ሰሙታላችሁ። ለስለስ ያለ ዜማ።